ሰበር ዜና። ጠቅላይ ሚኒስትር አብይ አህመድ የመጀመሪያውን ምዕራፍ አጠናቀው ለተወሰነ ጊዜ ወደ ቢሮ መመለሳቸውን አስታወቁ። ከጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የተሰጠ መግለጫ አለ። የመግለጫውን ሙሉ ቃል እንደሚከተለው አቀርባለሁ። ኢትዮጵያም በጀግኖቿ ልጆቿ ትከበራለች፣ ትታፈራለች። ኢትዮጵያን መገዳደር ይሞከር ይሆናል። ተገዳድሮ ማሸነፍ ግን ትላንትም አልተቻለም፣ ዛሬም አይሆንም፣ ነገም አይቻልም። ኢትዮጵያ የሚለው ስም ሁሌም ከአሸናፊነት ጋር የተያያዘ ነው። ከጥቂት ጊዜያት በፊት ኢትዮጵያን ሊወጋ የተነሳውን ጠላት በጋራ ሆነን እንድንመክት ጦር ግንባር የያዘውን ቀጠሮ ጠላትን አንገት ሲያስደፋም ኢትዮጵያን ቀና አድርጓታል። ሀገራችን ታፍራና ተከብራ እንድትኖር ለማድረግ በጦር ግንባር እየተከፈለ ያለውን መስዋዕትነት የኢትዮጵያን የአሸናፊነት ስም የሚመልስ መሆኑን እያበሰርኩ ያቀረብኩትን ጥሪ ተቀብላችሁ ሕይወታችሁን፣ ጉልበታችሁን፣ ሀሳባችሁን፣ እውቀታችሁን፣ ጊዜያችሁን፣ ሙያችሁን ለሰጣችሁ ሁሉ በኢትዮጵያ ስም ላመሰግናችሁ እወዳለሁ። በዚህ አጋጣሚ የመጀመሪያውን ምዕራፍ አጠናቅቄ ለተወሰኑ ጊዜያት ወደ ቢሮ መመለሴን እየገለጽኩ ዛሬም ሆነ ወደፊት ጠላቶቻችን ጉልበታቸው ዝሎ የጥላቻና የጠበኝነት መንገዳቸውን ጥለው የፍቅርና የሰላም መንገድን እስኪመርጡ ትግላችን ይቀጥላል። የእኛ ፍላጎት ሁሌም ሰላምና ፍቅር ነው። ኢትዮጵያ ህብረ ብሔራዊ አንድነቷ ተጠብቆ የብልጽግና ጉዞዋ የተቃና እንዲሆን ያለንን ፍላጎት ከጅምሩ አሳውቀን ለተግባራዊነቱ ስንተጋ ቆይተናል። ነገር ግን በተደጋጋሚ ያቀረብነውን የሰላም አማራጭ ባለመቀበል አሳታፊና አካታች የሆነውን አዲሱን የፖለቲካ ባህላችንን ረግጦ በመውጣት ጥፋትና እልቂትን ለማስቀረት ሲባል የተደረገውን ትዕግስት ከቁብ ባለመቁጠር ያንዳንድ የውጭ ጠላቶችን አፈናና ድጋፍ በመተማመን አሸባሪ ህወሓት ከግብረ አምሳሎቹ ጋር ሆኖ በሀገራችን ላይ አደጋን ደቅኖ ነበር። ነገሮች ያለቁና የተጠናቀቁ እስኪመስሉ ድረስ ኢትዮጵያን የማያውቁ ሁሉ በስጋት በፍርሃት ተውጠው ነበር። ሰግተው ሊያሰጉን፣ ፈርተው ሊያስፈራሩን የሞከሩ የውስጥና የውጭ አካላትም ነበሩ። ልጣችን የተራሰ ጉድጓዳችን የተማሰ መስሎ የተሰማቸው ነበሩ። ኢትዮጵያን የአሸናፊነት ሚስጥር የሚያውቁት ብቻ በጽናትና መጨረሻ የቆሙትም አጋጣሚ ተፈጥሮ ነበር። ወደ ትግል የገባነው ሀቅን ይዘን ነውና የኢትዮጵያ አምላክ እንደ ወትሮ ከኛ ጋር ነበር። ድካማችንን አበርትቷል። ህዝባችንን ከዳር እስከ ዳር አነቃቅቷል። የሰራዊታችንን ቁጥርና አቅም ጨምሮልናል። ልባችንን አጀግኖታል። የኢትዮጵያን አሸናፊነት በአይናችን አሳይቶናል። ውድቀታችንን ሲመኙ የነበሩ ሁሉ አሳፍሮና ዳግም የኢትዮጵያን ስም በወርቅ ቀለም እንድንጽፍ አስችሎናል። የዚህ ታሪክ አካል ለመሆን ፈጣሪ እድሉን የሰጣችሁ ሁሉ እንኳን ደስ ያላችሁ። የኢትዮጵያን ስም ከማድመቅ የበለጠ እድል የለምና። በእቅዳችን መሰረት የመጀመሪያው ምዕራፍ ዘመቻ ለህብረ ብሔራዊ አንድነት በ2 ሳምንት ውስጥ አሳክተናል። የመከላከያ ሰራዊት፣ የክልሎቹ ልዩ ኃይሎች፣ የፌዴራል ፖሊስ አባላትና የየአካባቢዎቹ ሚሊሻዎችና ታጣቂዎች በከፈላችሁት መስዋዕትነት ለልጆቻችሁ የምንነግረው ድንቅ ታሪክን ሰርታችኋል። በሁሉም መስክ በደጀንነት የተሳተፋችሁ ሁሉም የኢትዮጵያን ውድ ሀብቶች መሆናችሁን በአይናችሁ አይታችኋል። ትግሉ ገና አልተጠናቀቀም። ነፃ ያልወጡ አካባቢዎች አሉን። አሁን የፈተነን ኃይል ዳግመኛ የኢትዮጵያ ፈተና ሆኖ እንዳይመጣ የሚያስችል ዘላቂ መፍትሄ ልንሰጠው ይገባል። ለዚህኛው ችግር የምንሰጠው መፍትሄ ወደፊት ለክፉ ያሰቡንን ሁሉ እጃቸውን እንዲሰበስቡ ማድረግ አለብን። ላለፈው የምናመሰግንበት እንጂ ጨርሰናል ብለን እፎይ የምንልበት ወቅት ላይ አይደለንም። የተበተነው ጠላት እንዲማረክ ማድረግ አለብን። አካባቢያችንን ከበፊቱ በበለጠ ነቅተን የመጠበቂያ ጊዜውም አሁን ነው። ፍተሻና አሰሳዎችን አጠንክረንም መቀጠል ይገባናል። ጠላት ያፈረሰውን መልሰን መገንባት፣ የተፈናቀሉትን መመለስ፣ የልማትና የመልካም አስተዳደር ስራዎችን ከበፊቱ በበለጠና በፈጠነ መንገድ ማሳለጥ ይጠበቅብናል። ለሰራዊታችን የምንሰጠውን ሁለንተናዊ ድጋፍ በአይነትም በብዛትም አጠናክረን የምንቀጥልበት ወቅት ነው። ያልዘመቱ ወገኖች ግማሽ ያህል ጊዜና ጉልበታችሁን ለዘማች ቤተሰቦች መስጠት ይጠበቅባቸዋል። እነሱ ለእኛ ህይወታቸውን ሲገብሩ፣ እኛ ለነሱ ገንዘብና ጉልበታችንን መስጠት ቢያንስ እንጂ አይበዛብንም። እናም በተገኘው አጋጣሚ ሁሉ የዘማች ቤተሰቦችን መደገፍና ማበረታታት አለብን። ትግሉ በጦር ግንባር ብቻ አይደለም፣ በሁሉም መስክ መፋለም ይገባናል።
የገበሬውን እህል አንዲት ፍሬ እንዳትባክን አድርገን ወገባችንን አስረን መሰብሰብ አለብን። በዲፕሎማሲውና በፖለቲካው ዘርፍ የምንሰራቸው ስራዎች በአዳዲስ መንገዶች እያከናወንን መቀጠል ይገባናል። ወጪ ቆጥበን ጊዜና ጉልበትን ጨምረን ለሀገራችን ታይቶ በማይታወቅ ሁኔታ መስራት ከእያንዳንዳችን ይጠበቃል። በተለይ በተለይ በህልውና ዘመቻው ወቅት ያየነውን የኢትዮጵያውያንን አንድነት እስከ ዓለም ፍጻሜ ሀብታችን አድርገን መቀጠል አለብን። በገጠርና በከተማ፣ በሀገር ቤትና በውጭ፣ በግንባርና በደጀን ያላችሁ ሁላችን ለአንድ ዓላማ ተሰለፈን አንድ ግብ እያሳካን ነው። ማንም ተነስቶም ኢትዮጵያን ማውረድ ከማይችልበት ማማ ላይ እየሰቀልናት ነው። ይህ አንድነታችን እንዲዘልቅ ከፋፋይ ሀሳቦችን እንመክት፣ የድል አጥቢያ አርበኞችን እንቃወም። በተጋድሏችን ያገኘነውን ነገር ለማቅለል የሚፈልጉትን ፊት እንንሳቸው። በጋራ ታግለን በጋራ ያገኘነውን ድል እንደ ቅርጫ ስጋ ሊመድቡ የሚነሱትን አቃራጮች እናነውራቸው። ያሸነፈችው ኢትዮጵያ ናት። ከዚህ የወረደ ነገር አንቀበልም። የገጠመንን ፈተና ብዙ መከራና ችግር ያስከተለብን ቢሆንም በምንም መንገድ የማናገኛቸው እድሎችንም ይዞልን መጥቷል። ከገጠመን ፈተና ይልቅ በእድሎቻችን ላይ አተኩረን ከሰራን ኢትዮጵያን ሀያልና ራሷን በሁሉም መስክ የቻለች ሀገር እናደርጋታለን። ከፈጣሪ ቀጥሎም በፈተናችን ጊዜ አብረውን ለቆሙና በዓለም አደባባይ ለተሟገቱልን ሁሉ ኢትዮጵያ ከፍ ያለ ምስጋናን ታቀርባለች። የጀመርነው ህልውናችንን የማስከበር፣ ኢትዮጵያን በጽኑ መሰረት ላይ የመትከል ተጋድሏችን በፍጥነት አጠናቀን ወደ ብልጽግና አጀንዳችን በሙሉ ጉልበት በቅርቡ እንደምንመለስ እምነቴ ነው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ህዳር 29 ቀን 2014 ዓ.ም።
ዓላማ የጸናው በጀግንነት ቆሜ፣ ድንበሬ ማስከበር ባጥንትና ደሜ፣ የወገን አለኝታ የአገር ባላደራ፣ በኢትዮጵያዊነቴ ሁሌም የምኮራ፣ ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር፣ በርሬ እንደ ንስር፣ ለወከልኩት ወገን ብስራት የማበስር፣ ብስራት የማበስር፣ መቼም ሳላዳላ ለማንም ሳልወግን፣ ለማንም ሳልወግን፣ ሁሌ የማስፈጽም ሕግንና ሕግን፣ ሕግንና ሕግን።